ቅዳሜ ከሰዓታችን እንደቀጠለ ነው። አሁን የመጽሐፍ ሰዓት ላይ ያለ ነው። ጸጊ በደንብ ትክ ብለሽ እያየሽው ነበር የዛሬው መጽሐፍ።
ግጥም አዎ፣ የግጥም መድብል እንግዲህ መጽሐፍ ነው ዛሬ ይዛልን የመጣችው። ጊዜ ወይን ጨረቃ ይሰኛል የመጽሐፉ ርዕስ። የግጥም ስብስብ ነው። ሳባ መኩሪያ ናት ደራሲዋ። ቆመን እንቀበላት።
አረፍ አረፍ በሉ። እሺ፣ እሺ፣ እሺ።
ሳባ እንግዲህ ዛሬ በመጽሐፍ እንግዳችን የግጥም ስብስብ ይዘሽልን መተሻል። ጊዜ ወይን ጨረቃ ሶስት ርዕስ ይመስላል አንዱ መጽሐፍሽና የርዕሱን ፍልስፍና ትንሽ እናውራበት። ምክንያቱም ሶስቱም ራሱን የቻለ የራሱ ፍልስፍና ያለው ይመስላል። ከዚያን ጀምር።
እሺ፣ አመሰግናለሁ። ስላገኛችሁ ስለተገናኘን ደስ ብሎኛል። ስለመጣው ደስ ብሎኛል። ጊዜ ወይን ጨረቃ ሁለተኛ የግጥም መጽሐፌ ነው። እንዳልሹ የራሱ ርዕሱ የራሱ ፍልስፍና አለው። ጊዜ ራሱን ችሎ ትርጉም የሚሰጥ ነው ወይንም እንደዛው። አዎ። እና ጨረቃ የኔ እይታ እዚህ ጋር ምንድነው፣ ጊዜ እንግዲህ የሚቀድመው የሚያሸንፈው የሌለ ዘላለማዊ ነው። ከእስከውም የሚታወቅ አይደለም። ወይን ደግሞ በተፈጥሯዊ ይዘቱ ያው እጽዋት እንበለው እንጂ ጊዜ የሚያሸንፈው አይደለም። ምን ማለቴ ነው እንደዚህ ስል፣ ለምሳሌ እንደዛ አዎ፣ እየቆየ በሄደ ቁጥር ጊዜን እያሳለፈ በጊዜ ውስጥ ራሱን እያደሰ የበለጠ እየጣፈጠ እየተወደደ ነው የሚመጣው።
መቆየቱ ያጣፍጠዋል።
ስለዚህ ጊዜ ወይን ላይ ጉልበት የለውም እንደማለት ነው። እንግዲህ ጊዜን የሚያሸንፈው ተገኘ እንደማለት ነው። ጊዜንና ወይን መሀል ደግሞ ጨረቃ አለ። ጨረቃን ያመጣውበት አለች ብላት አለች ብላት ጨረቃን ያመጣውበት ደግሞ ምንድነው፣ በዑደቷ ጊዜን ትነግረዋለች።
አለች
ይሄን ያህል ነህ፣ አሁን ይሄን ያህል ጊዜ ሆነ፣ በዚህ ተመዘነ ትለዋለች እና ለወይኑ ነው ጊዜን የምትቆጥርለት፣ ግን ደግሞ ጊዜን የምታናድደው አይነት ነው። ማለት እንግዲህ ይሄን ያህል ብትቆጥርም ጊዜ ወይን በዚህ መጠን ደግሞ እንደዚህ እየጣፈጠ መጣ እንደማለት ነውና እሱ ውስጥ ያለችው character ግጥሙ ውስጥ የግጥም ርዕስ ነው፣ የአንዱ ግጥም ርዕሴ ነውና character ሯ ወይንን ነው የምትለምነው፣ በጥበቃ ውስጥ ያለች ናት እና እባክህን ትንሽ ጠብታ ወይን ስጠኝ እንዳላረጅ ጊዜንም እንዳልወቅስ። ጊዜ ወይን ጨረቃ። ጳውሎስ ሳኦል ሆኖ ጴጥሮስ መረብ ሳይጥል፣ ክርስቶስ ሳይጸነስ ሉቃስ ስዕልን ሳይስል፣ ያላጨው ዶኪማስ ላልወለዳት ገና ስሙ ከአፍ እንዲውል በጥፍጥናው ዝና ለሰርጓ ማድመቂያ ወይን ጠጅ አስጣለ የሄሮድስ ንግስና ከነግርማው ሳለ። በተሸኘ ዘመን በነበረ አንደበት የሚናገር ነውን አዋራው ሲገለጥ አዲስ ጣፋጭ መሆን በጊዜ መሳለቅ የተሰጠው መክሊት ቅባቱ ለወይን። የኔም ደጅ ጥናት ቢጸድቅብኝ ብዬ ጠብታ እርጥባን አሁን የዛን ዕለት ወደ አልጋችን ራስጌ ፊት ለፊት ቁጭ ብዬ እንቅልፍ ሲያሸንፍህ ያለውን መልክህን ትራስ ላይ ጥዬ እስኪ በቃኝ ድረስ ልክ እንዳለ ሁሉ በምናብ አየሁት። እልሄን ልወጣ ውስጤ እስከሚጠግብህ ሲጥ እስከሚል ናፍቆት
እያለ ይሄዳል።
ሳባ የግጥም ገና ይቀጥላል። ረዘም ያለ ግጥም ነው። ምናልባት አሁን የአንቺን ግጥሞች ስናያቸው የተወለድሽበትን ያደግሽበትን አካባቢ ብናውቀው ብለን ጓጓን። ለምን ግጥሞችሽ በጣም የሆነ የሚናገሩት ነገር ስላለ ነው። እስኪ ስለተወለድሽበትና ስላደግሽበት አካባቢ ንገሪኝ።
እሺ፣ 4 ኪሎ ቆርቆሮ ግቢ አሮጌው ቄራ ስር ቢኬሪ ጠጅ ቤት አጠገብ ጉምታውንስ ፊት በር።
እሺ፣ ወሰድሽን ታውቂያለሽ? እዛሽ ቦታ ዋጋው ነው ወሰድሽ።
የተወለድኩት 4 ኪሎ ነው፣ ፊት በር አካባቢ ነው። ተወልጄ ያደግኩት እዛ ነው። ግጥሜ ውስጥ እዚህ የግጥም መጽሐፍ ውስጥ ሀገርና አጥር የሚል ግጥም አለኝ። ሰፈራችን በልማት ሲነሳ almost የዛሬ 14 ዓመት አካባቢ ነው። ብዙ ነገር ነው ትተን የሄድነው። እንግዲህ ተወልደን ያደግንበት ነው ካለው ስብጥርም ተነስቶ ማለት ነው። ስለዚህ ከዛ ሰፈር መውጣት ያንን ነገር ማጣት ማለት ብዙ ብዙ መንገጫገጮች አሉት። ምክንያቱም social fabric ኡ ቀላል ስላልነበረ ማለት ነው። እንግዲህ እንዲህ ስል አሁን እሱ ግጥም ላይ በደንብ ተገልጸዋል። ለምሳሌ
ሀገርና አጥር ራሱ ደስ ሲል።
አዎ፣ ሀገርና አጥር ለምን መሰለሽ፣ የዛን ጊዜ የፈረሰ ሰሞን ታጥሮ ለማየት መጣ ነበረ። ሰፈሩን አልፍ ነበረ ወደ 6 ኪሎ 4 ኪሎና በቃ መቁረጥ አቅቶኝ ማመን አቅቶኝ ማለት ነው። እና በቃ በዛ ስሜት ውስጥ ሆኜ የጻፍኩት አዎ ንጹህ ግጥም ነውና እዛ ላይ እማማ ፈንዶ አሉ፣ በጸሎት ሁልጊዜ የሚጸልዩልን ማለት ነው።
ሀገርና
እትዬ መጣፊ ያሉ ተረት የሚነግሩን ማባዴ አዎ፣ ማባዴ ያለች የኔ እናት ናት፣ ወይዘሮ መብራት ትባላለች።
ሰዎች ናቸው።
የሰፈሩ ልጅ ቀጪ ናት። እና እንደዛ ነው። በሸርሙሉ ትኩስ ዳቦ፣ በጸዳለች ሽንኩርት፣ በሄሮ ሻይ ቅጠል፣ በነሽፋ ዘይት፣ በደስታ አምባሻ፣ በትዬ ቴነሽ ወተት እያለ ይሄዳል። ሰፈሩን በደንብ ተንትኖ ያሳያልና ያ ማለት ኢትዮጵያዊነትን የሰራንበት፣ ሰውነትን የሰራንበት፣ እርስ በርስ መተሳሰብን ያገኘንበት ነውና ግጥሙ ሲጀምር ኢትዮጵያን ከመጀመሪያው አንስቶ ይገልጻታል። አራቱን ክፍላተ ሀገራት ይጠራል። በጌ ምድር እና አስመራም የነበሩበትን ማለት ነው። እንደዛ እንደዛ እያልኩ ይመጣና እኔ እዛ አልሄድኩም ነው የሚለው እላለሁኝ። እዛ አልሄድኩም፣ ኢትዮጵያን ግን በጣም ነው የምወዳት፣ በጣም ነው የማውቃት። ይሄንን ደግሞ ያደረገው እዛ ሰፈር ማደጌ ነው። አሁን እማማ ፈንዶ ስልሽ እሳቸው የሶዶ ጉራጌ ናቸው። የሶዶን ባህል በደንብ ነው የምናውቀው። አቶ ጂዳሉ እሳቸው ደግሞ ኦሮሞ ናቸው። የኦሮሞ ጭፈራ ባህሉን በደንብ እናውቃለን። ወላይታ ሰፈር የሚባል አለ። ሰው ሲሞት እንዴት በጭፈራው ባህሉ
ራሱ ስርዓት አለው የራሱ የለቅሶም የሰርግም የሁሉ።
ሁሉም ጎንደሬ ሰፈር የሚባል አለ፣ ጉራጌ ሰፈር የሚባል አለ። ሁሉም culture እዛ ውስጥ አለ። ትንሿ ኢትዮጵያ ናት ያቺ እና እኔ እዛ ሰፈር ነው ተወልጄ ያደግኩት። ያ
አንቺ ራስሽ አሁን ወደዛችኛው ኢትዮጵያ ወሰድሽን። ግጥሙን ሳንሰማው የጠራሻቸው ስሞች፣ ያደግሽበት አካባቢ እንዴት እንደተሰራሽ በደንብ ነገርሽን። ምክንያቱም ሁላችንም ወደኋላ ስንመለስ ልክ አሁን አንቺ እንደጠራሻቸው ስሞች እኛም የምንጠራቸው ስሞች አሉ። እኛም የተሰራ ነው እንደዚህ ነው። ምናልባት በዚህ ባህል፣ በዚህ አስተዳደግ፣ በዚህ ማህበረሰብ ውስጥ ማደግሽ ለስነ ጽሁፍ እንድታዘነቢ የራሱ የሆነ አስተዋጽኦ አለው። እንደዛ ብለሽ ታስቢያለሽ?
ምን ጥያቄ አለው? አሁን ቅድም እኮ እንዳልኩሽ ነው፣ እማማ ፈንዶ ጋር ስንሄድ ለመስቀል ቆጮ አገጋገሩን እኔ ያውቃለሁኝ። እኛ ቤት ብዙ ስለሚጋገር አይደለም፣ እሳቸው ቤት ከማየት የተነሳ ነው። እሳቸውን ይሄን አቀቢኝ፣ ኮባውን አምጪ፣ ይሄንን አድርጊ ሲሉኝ ስለነበረ ነው። እኔም ብቻ ሳይሆን ሁሉንም ልጅ ማለት ነው። So እያንዳንዱ ቤት ውስጥ እንደው አለማጋነን ነው የምልሽ ቱባ ባህል አለ። አካባቢው ያንን ነገር ይሰጥሻል። ስነ ቃልም አለ። አሁን እትዬ መጣፊያ ምንም ነገር ሲነግሩሽ በተረትና ምሳሌ ነው የሚነግሩሽ እና በቃ እንደዛ ነው ቋንቋቸው። ስለዚህ እነሱን እየሰሙ ማደግ፣ እዛ ባህል ውስጥ ማደግ፣ እዛ አካባቢ ውስጥ ማደግ ለስነ ጽሁፍ በጣም ትልቅ አስተዋጽኦ አለው። በጣም ትልቅ አስተዋጽኦ አለው።
ስነ ጽሁፍ ራሱን የቻለ ስሜት፣ የምታድጊበት ማህበረሰብ ሁሉም የየራሱ ተጽዕኖ አለው። ምናልባት ሳባ፣ አንቺ አሁን ስለ ግጥሞችሽ ስናስብ መቼ ነው ግጥም የምትጽፊው? ስትናደጂ ነው? ስትደሰቺ ነው? በምን አይነት ስሜት ውስጥ ሆነሽ ነው ግጥሞችን የምትጽፊው? ወይስ ሁሉም ነገር ካለፈ በኋላ?
ግጥም በመሰረታዊ ሁኔታ ግጥም ለኔ ፍልስፍና ነው፣ የኔ ፍልስፍና ነው፣ የኔ እይታ ነው። እና ግጥም የምጽፈው መቼ መሰለ? በጣም ስሜቴን የሚነካኝ ነገር ሲኖር፣ በትክክል ነፍሴ ጋር የደረሰ ነገር ሲኖር፣ አሁን እንግዲህ የደራሲ አባባል ምናምን እንዳትለኝ እንጂ በትክክል እንደዛ ነው። ማለት ስጋዊ ይሄ ግዴላ አይተኸው ግዴለም ብለህ የምታልፈው situation አለ። እንደዛ ሳይሆን በቃ የሚያነጋግር፣ ከራስ ጋር የሚያነጋግር ሁኔታ
የሚይዝሽ፣ እዛው ስሜት ላይ እንድትቆይ የሚያደርግሽ
የሚያደርግ፣ በቃ የሆነ ፋታ የማይሰጥሽ፣ አንቺነትሽን የሚፈትንሽ፣ ምንድነሽ አሁን እዚህ ድረስ መተሻል፣ ለዚህ መልስሽ ምንድን ነው የሚልሽ አይነት ጥያቄ ሲያጋጥመኝ የጥሞና ጊዜ ወስዳለሁ። እያለቀስኩም ልጽፍ እችላለሁ። የምር ያ ስሜት እንዲያልፍብኝ አልፈልግም። በጣም ስደሰትም እንደዛው። በዋናነት ደግሞ aha moment ኦች አሉ አይደለ? የሚገባል ብስለት እያንዳንዱ exactly እዛ ጋር እንዲህ እያደገ ስንረዳው አዎ አሃ ብለህ የምትረዳው ነገር እንደሱ እና ያልተገለጠልኝ ነገር ሲገለጥልኝ፣ ያ ማለት እንግዲህ የሆነ ብስለት ጨምሬያለሁ ማለት ነው። ወይ እድሜ አስተምሮኛል፣ ወይ ልምድ አስተምሮኛል፣ ወይ ሰው አስተምሮኛል። ብቻ ያቺ moment ላይ ነውና ይሄ ማለት ይሄ ነው እላለሁኝ። አያላሳልፈውም እሱም moment።
ምናልባት እንደሱ ብለሽ ይሄ ግጥም ብለሽ አሁን የምታነቢልን ግጥም ይኖር ይሆን?
ዳያስቴማ። ዳያስቴማን የጻፍኩት ለልጄ ነው። ዓለም ላይ ብዙ ሩጫዎች አሉ። ብዙ ሮጠን እንመጣለን። ብዙ ነገር ያጋጥመናል። እነዛን ሁሉ ፈተናዎች ልክ ቤት ስንገባ የሚያስተውን ጉዳዮች አሉ። የእናታችን ፈገግታ ይሆናል። የምንወደው ሰው አቅፎ ሰላም ሲለን ይሆናል። ወይ በቃ እረፍታችን የሆነ ቦታ ላይ ስንደርስ ይተወናል። እኔ ብዙ ጊዜ በተለይ ልጅ ከኖሬም በኋላ ልጄ ናት። በቃ ቤት ስገባ እንደዛ አይነት ነገር ሲሆን ጥርሷን የምትነቅልበት ጊዜ እነዚህ ሁለቱ ተነቅለው በቃ ሳያት ስትስቅ ሳያት በዛ ውስጥ ሾልኮ ነው የሚሄደው ሁሉም ነገር። I love that በጣም። እና ዳያስቴማን ለእሷ ነው የጻፍኩት። ዳያስቴማ ፍንጭት እንዳልለው ፍንጭት አይደለም፣ ከእንግሊዝኛ ቃል ተውሼ ነው። ዳያስቴማ እንግዲህ በጥርሶች መካከል ያለ ክፍተት በሚለው። አዎ። የዘመን ስሪቱ የጊዜው ሁለንታ ተራውን ጠብቆ ዘቅዘቅ ያለለታ ከጥግ እስከ ጥጉ በሁለት ሀሳብ ችካል የተወጠረን መኖር ስስብ ወደ መሃል ስጎትት ስጎተት ስጓተት ሲያቅተኝ አቅም ሲፈትነኝ ደረስኩብህ ስለው ቀኑ ቀን ሲጠራ ጡንቻ ሲያፈረጥም ነገን እንድፈራ ለነፍሴ ሚዛኗ ለመንፈሴም ጽናት ለቅስሜም መቀስቀስ ለአቅሜም ጉልበት የዘመኔን ቀንበር ቀድሞ በነጸረ አብርሃሜ እንድትሆኝ አንቺኑ ፈጠረ በጽድቅሽ ጥላ ስር በትንፋሽሽ እንዳርፍ በሳቅሽ እንድተርፍ። ምሳሌ ብነግርሽ ያ ንስር አሞራ የሚቀመስ አጥቶ ንፋስ ሲያንገላታው ክንፉን ማዘዝ ረስቶ ጠውልጎ ተዳክሞ ላባውን ገርጥቶ ጥድና ዋርካውን መርጦ እንዳልበረረ ደመናን ሰንጥቆ እንዳላሳበረ በግንጣይ ቅጠል የእስከ መሬት ጉዞ ለመውደቅ መንሳፈፍ ይመኛል ተክዞ። የኔ ሕይወት ግልባጭ የኑሮዬ ገጹ የሚደመጥ ቢሆን እንደዚህ ነው ድምፁ። ከሂያጅ ከመጪው ከሚያልፈው ጋር የሚያልፍ ውድቀቱ ላይ ደርሶ ድንገት ታሪክ ቢጽፍ ከዚህ ንስር ሕይወት ያጎድላል ምዕራፍ። ያልፈው ያጅ ደራሲን ሀሳብ የማጎድለው መውደቄ በርትቶ ውድቀቴ ያልሆነው በሳቅሽ ምዕራፌን ስለምትሞየው ነው። በስተግራ በኩል ከፊት ሁለተኛው በጥርሶችሽ መሃል ሊሞላኝ የሌለው የሚያጎራብተኝ ከየረር ከራማ የገነት መስኮት ነው ያንቺ ዳያስቴማ።
Wow!
ይላል።
ግጥሙ በጣም ደስ ይላል። አነባበብሽ በጣም ደስ ይላል። ማለት ከልብሽ ነው የምታነቢው።
ውይ፣ አመሰግናለሁ ውይ፣ አዎ።
ከውስጥሽ ነው ያወጣሽው።
Thank you፣ እግዚአብሔር ይስጥልኝ።
የሚገርምሽ እኔ አንድ ግጥም እዚህ ጋር እየሆኝና አለም ፀሐይ ወዳጆ በጣም ይገርመኛል። አግኝቻትም ጠይቂያታለሁ። የሴትን ልጅ ውበት የምትገልጽበት ግጥም አለ፣ ብዙ ጊዜም ተነስቷልና ሴት ሆና እንዴት የሚለውን አንስቼባታለሁ።
የዳዊት መለሰ ሙዚቃ ላይ
እና እንደሱ አይነት ሀሳብ እዚህ ላይ የሆኝና መቼ ትመጫለሽ ላነበው ብዬ ተውኩት። አንቺ ስታነቢ በጣም ነው ደስ የሚለውና እዚህ ግጥም ላይ ትንሽ እንቆይ እስኪ። ድጋሚ አንብቢው።
እንስማውና
እንግዲህ ያው ድጋሚ፣ ምክንያቱም ግጥም ስታነቢ በጣም ነው ደስ የሚለው።
ውይ፣ አመሰግናለሁ ጸጌ፣ thank you so much።
የራስሽ ግጥም ከውስጥሽ ነው የምታወጪው።
አዎ።
ስለዚህ እኔ ሌላ ጊዜ ደፍራለሁ፣ ዛሬ ግን አልደፍርም። መቼ ትመጫለሽን እስኪ አንብቢውና እንዴት እንደጻፍሽው።
መቼ ትመጫለሽ? ይኸውልሽ አንድ character አለ ያለ ሰው ነው። በፊት አያቴ ጋር ስሄድ፣ አያቴ ቤት ስሄድ ጎረቤታቸው ነው የሚኖረው ሰውየው። ጸጉሩ አፍሮ ነው፣ ሱሪው እግሩ ጋር ሰፋ ያለ የጨርቅ ሱሪ የድሮ የሰባዎቹ፣ አዎ ቬል የሰባዎቹ እና ወደ 80ዎቹ መጀመሪያ አካባቢ ያለ አድርገን ብናስበው፣ ምክንያቱም ብዙ ጊዜ እንደዛ አይነት ፋሽን የነበረው በዛ ጊዜ ይመስለኛል፣ ሙዚቃ ቪዲዮዎች ላይ ስናይ ማለት ነው።
ቬል።
እና እሱ እንደዛ ነው፣ ኮሌታው እንዲያውጥቶ የሚያደርግ አፍሮ የሚበጠር ምናምን፣ መስታወት አለችው የፊት መስታወት። ጠዋት እንደዚህ አድርጎና በሩ እንደዚህ ዘግቶት በቁልፍ ነው የሚቆልፈው፣ በጋን ቁልፍ የሚቆልፍ ነው። ወጥቶ ይሄዳል፣ ማታ ይመጣል። ዝም ብዬ አየዋለሁ። እኔ በልጅነት ጭንቅላቴ ነው አየዋለሁ። እና ያ ሰውዬ character ነው እንዲሁ ስታየው፣ አሁን ለምሳሌ ዘመኑን አይመስልም፣ የነበረበትን ዘመን አይመስልም። እና የሚጠብቀው ሳይለወጥ የሚጠብቀው ያለ የሆነ ሰው ያለው ይመስለኛል ሳየው ማለት ነው። እና ለሱ ያ መጠበቅ ታማኝነቱ ይመስለኝ ነበረ። የሚወዳትን ይሆናል የሚጠብቀው። እንግዲህ ከቤት ወጥታ ያልተመለሰች እህት ትኖረው ይሆናል።
ግን እንደሚጠብቅ ነው የሚሰማሽ?
ይሰማኛል። ምን ይላል ግጥሙ? አገኝሽ ይመስል ከሀሳብ ተዋድጄ ምናምን ለምጄ መቻለውን ይዜ አንቺ ጋር እኮ ነኝ ከኔው ተሰድጄ፣ በፈገግታሽ ዳና ባይኔ ያለፍሽ ቀን በናፍቆት ሰላምታ ይወርድ የነበረው መንገደኛውን ባዬ ያነቀፈሽ ለታ ምናምን መንደር ሆኜ ገብረ ክርስቶስን አግኝቼው ነበረ ባጸድ ተቀምጦ ከተፈጥሮ ጋር እየተማከረ፣ የቋንቋ አቀማጣይ ቅኔ የማይቸግረው ትርጉም የሚረግድለት እኔ ወድሻለሁ ብሎ እየተቀኘ እንደ ደሙ ስቅለት የአገሩ መልክ አድርጎ ሲስልሽ አየሁት ተቀምጦ በገነት፣ ቃል በቀለም ነክሮ ሰላም ለኪ እያለ ሰላም ባለሽበት። ያኔ ልጅ እያለን ገበያ ስንሄድ ከእናቴ ጋራ ሳታይኝ አትቀሪም ዘንቢል ተሸክሜ ቅመም ሽንኩርት ተራ። ታዲያ የዛ ቦታ ሽታው ከመጣልሽ የተደባለቀው በትዝታ ብልቃጥ ይህንን መዓዛ አስጨምቄዋለሁ። አንቺ ስትመጪ ልጅነታችንን እነሰንሳለሁ። መቼ ትመጫለሽ? ከመሄድሽ በፊት ከደጀ ሰላሙ በአታ ግቢ ውስጥ ማክሰኞ 3 ሰዓት ወይራ ዛፍ ስር ሆኜ ፀሐይ ስታጮልቅ ቀና ብዬ ሳያት ለማድረግ ሲቃጣኝ እየተንሳፈፍኩኝ ነፍሴ ከፍ ብላ ጸጥታ እያዳመጥኩ በተመስጦ ጥልቀት ያሰብኩትን ሁላ ስትመጪ ላውራሽ ምናቤን ከትቼ ጠብቅሻለሁ። ምስጢራቴን ሁሉ የሰወርኳቸውን ነይና ገልጣለሁ። ለመቼ ቀን ልቁረጥ መቼ አገኝሻለሁ።
ሳባ፣ በጣም የሚገርም ግጥም ነው። ስለ ግጥም ብዙ ማውራት ብዙ ማንሳት እንችላለን። ከግጥም ጋር የተገናኘሽበትን አጋጣሚ ብናነሳው ጥሩ ነው።
ሁለተኛ ክፍል እያለው ተማሪ እያለው teacher ኢየሩስ የምትባል አማርኛ አስተማሪ ነበረች። በዚህ አጋጣሚ አመሰግናለሁ teacher ኢየሩስ ልላት እወዳለሁ። እሷ ክፍላችን ውስጥ ስትመጣ ስትገባ ማለት ነው፣ ብዙ ጊዜ ከሰዓት ነበረን አማርኛ class የማስታውሰውና እሷ ስትመጣ መጽሐፍ ይዛልን ነው የምትመጣው። እኔ እናቴ እንደመጣች ነው feel ማረገው። ስንማር ትምህርቱን ቅልል አድርጋ ለእኛ በሚሆን መጠን ነው የምታስተምረን እና እሷ የምታስተምረውን ነገር ተምሬ እሷን ለማስደሰት እሷ ደስ ብሏት ጎበዝ ልጅ እንድትለኝ በጣም ነበር የምፈልገው። ከእንደገና ደግሞ ወጥቶ እንዲህ ማንበብ ምንባብ የሚባል ነገር አለ። እሱን ይዛ ትመጣለች፣ መጽሐፍ ይዛልን ወጣችሁ አንብቡ ስትል አነብ ነበረ። ያ በጣም ትልቅ ተጽዕኖ አለው። ሶስተኛ ክፍል ደግሞ ስገባ teacher ምንትዋብ የምትባል አስተማሪ ነበረች።
ታስታውሻለሽ በደንብ?
አዎ፣ በጣም ነው የማስታውሳቸው እና የቃል አገባብ የፊደል አገባብ ምናምን ታስተምረን ነበረ። እነዚህ አፍራሽ ቃላት ቢሆንም ግን እና ምናምን አማርኛን በደንብ ነበር የምታስተምረውና እሷንም እንደዛው እያለ እያለ ሲሄድ በቃ በጣም tend እያደረግኩ መጣሁ ማለት ነው ወደ መጻፍ። ከዛ ግጥም ጻፍኩና ለአባቴ አነበብኩለት። አባቴ አቶ ምኩሪያ ተስፋ ይባላል። በህይወት የለም፣ ነፍሱን በአጸደ ገነት ያኑርልን። ለሱ ከዛ እኔ መሬት ነኝ፣ እኔ መሬት ነኝ፣ ቢረግጡኝ አልሰማ ቢጨፍሩብኝ።
ያኔ የጻፍሽው?
ስድስተኛ ክፍል ስሆን ማለት ስድስተኛ ክፍል ሆኜ የመጀመሪያ ግጥም ይሄ ነው።
ለአባትሽ አነበብሽ?
ለአባቴ በቃ አዎ፣ ለሱ አነበብኩለት እና እንዴ አለ፣ በጣም በቃ እንትን አለ።
አጭር ናት እኮ።
አዎ።
እኔ መሬት ነኝ፣ እኔ መሬት ነኝ፣ ቢረግጡኝ አልሰማ ቢጨፍሩብኝ።
አዎ አልኩት። ከዛ ሰማኝና እንዴ እኔ መሬት ነኝ አይባልም አለ። በቃ ማለት እንዴት ልበልሽ፣ በመሳሳት በመደንገጥ አይነት ነው። እኔ መሬት ነኝ አይባልም፣ መሬት ነኝ ማለት ሞቻለሁ ማለት ነው አለ። እሱ እንግዲህ የአባትነት ፍቅሩ በጣም ስላለ እንደዛ አይባልም ብሎ አለኝና ሌላ ጽፈሽ ሞክሪ ምናምን አለኝ ማለት ነው። ከዛ በኋላ ዝም ብዬ ሞክራለሁ። ዘጠነኛ ክፍል ሆኜ ጽፍ ነበር፣ 10ኛ ክፍል ሆኜ ጽፍ ነበር። እንደዛ እንደዛ እያለ እያደገ መጣ።
ረጅም ዓመት አሁን እንግዲህ ማለት የጀመርሽባቸው አጋጣሚዎች ድሮ ናቸው፣ ከልጅነት ጀምሮ እንድትጀምሪም የራሳቸውን እንግዲህ አስተዋጽኦ ያደረጉ ሰዎች አሉ፣ አስተማሪዎች እንደነገርሽን። ግን እነዚህ ሁሉ መተሽ መተሽ የቱ ጋር ደረሰ? እነዛ ሁሉ የተጠራቀሙ ግጥሞች ስታሳትሚ እነዛን አካተሽ መቼ?
ወደ ህትመቱ ስመጣ ይሄ እንደ መግቢያ ነው። ማሳተም ይቻላል ወይ የሚል ነገር ዝም ብዬ በራሴ ማለት ነው። እስኪ ቆይ ባሳትመውስ አይነት ነገር ብዬ እንዴት ልበልሽ፣ ሄዶ አናግሮ እስኪ ቆይ እንደዚህ አይነት ነገር አለኝ ብሎ እንደ መምጣት ነው። ብዙ aware አልነበርኩም። ግጥም እንዴት ነው ውጩ ላይ ያለው የሚለውን
ከራሴ ትጽፊያለሽ ለራስሽ ለስሜትሽ እንጂ ወደ ማሳተም
አላሰብኩም ነበር። ይሄንን መጽሐፍ የዘመን እድሜ 2010 ላይ ነው የታተመው።
በጣም የሚገርምሽ እንደ መጀመሪያ መጽሐፍነቱም አልነበረም። በጣም ብዙ ሰው አውቄበታለሁ። ብዙ ደግ ሰዎችን አግኝቼበታለሁ። Welcome ተብዬበታለሁ። በዛ ነው እንግዲህ ተበረታትቼ ሁለተኛው ደግሞ የጻፍኩት ማለት ነው። አዎ።
ሁለተኛው ደግሞ ጊዜ ወይን ጨረቃ፣ ርዕሶቹ ደስ ይላሉ። ውስጡ ያሉ እና ብዙ ሀሳቦች አሉበት። በቃ ሳቢ የሆኑ ሀሳቦች ግጥሙንም ስታነቢው እንደዛ ቀን ማለት ጤዛዊነት፣ የቃል ኪዳን ማለት ጀግና የምነካን ታሽጓል፣ የጭቃሾ መጻጉ ነኝ፣ ቁልቁለት፣ የማዥ ሐይቅ፣ ነፃነት፣ የባለቅኔ ምጥ፣ አባሮሽ፣ መቼ ትመጫለሽ፣ እንደዚህ ያለ ብዙ ናቸው እና የተለያዩ ሀሳቦች በጣም ደስ ደስ የሚሉ። አሁን እዚህ ጋር የማዥ ሐይቅ የሚል አለ። ባታየኝ አልቅሼ ጉንጮቼ ባይረሱ ባልጎዳ አይደለም ግፍህ በማነሱ አይኔ የነጠፈው እምባ የማይቀዳ እየፈሰሰ እንጂ በሽንቁሩ በኩል በልቤ ቀዳዳ ይላልና ደስ ይላል። እንደዚህ አይነት ግጥሞች ይሄ ብዙ ግዙፍ ሀሳቦችን በትንሽ ቃላት ይገልጻሉ እና ሳባ እንዳልኩሽ ሀሳብሽን፣ ህይወትሽን፣ ስሜትሽን እዚህ ግጥም ላይ ያስፈረሻል በተለያዩ ርዕሶች። የግጥሞቹ ርዕሶችም ግጥሞችን በጣም ሳቢ ናቸው፣ ደስ ይላሉ እና ብዙ ጻፊ፣ ብዙ አምርቺ።
ብዙ ብዙ
በቅርብ የሚወጡ
ብዙ አምርቺ።
በቅርብ የሚወጡ ሁለት መጽሐፎች አሉኝ። አንድ የግጥም፣ አንድ ደግሞ አጫጭር ልቦለድ ታሪኮች ማለት ነው። እና የዚህም የጊዜም ወይን ጨረቃ ሁለተኛ እትም አብሮ ይወጣል። ስለዚህ እንግዲህ በምችለው አቅም ያው ከጽሁፍ ላለመራቅ እሞክራለሁ።
እሱን እንጠብቃለን። ምናልባት ይህም መጽሐፍ ብዙ ነገር ለአንባቢ ነው የምንተወው፣ ለምን በጣም ብዙ ደስ የሚሉ ነገሮች ስላሉት ማለት ነው። እስኪ ስለ ቅኔ መስተጋብር እናንሳ። ከሌላ ሀገር ጸሐፊያን ጋር ያለሽ ቁርኝት ምንድን ነው? ምን አይነት መጽሐፍ ነው የሚለውንም እሱንም ብናነሳው።
ይሄኛው መጽሐፍ የቅኔ መስተጋብር።
አዎ፣ የቅኔ መስተጋብር ሰባት የእኛ ሀገር ገጣሚያን እና ሰባት የሮማንያውያን ገጣሚዎች በአንድ ላይ ያሳተምነው መጽሐፍ ነው። በሶስት ቋንቋ የተሰራ ነው። በአማርኛ፣ በእንግሊዝኛና በሮማንያኛ ቋንቋ ማለት ነው የተሰራው። ሀሳቡን ያመጣው ይሄንን ትልቅ ነገር coordinate ያደረገው ሰዓሊ ታምራት ስልጣን ነው። በዚህ አጋጣሚ ላመሰግነው ወዳለው በጣም ታምራትን። ከዛ ደግሞ በትርጉሙ ላይ ደራሲ፣ ገጣሚ፣ ተርጓሚ ቤተ ማርያም ተሾመም በጣም ትልቅ ሚና ነበረው እዚህ ላይ ማለት ነው። እና በጣም ትልቅ ስራ ነው። ለምንድነው ትልቅ ነው የምልሽ መሰለሽ? ዓለም አቀፋዊ እይታ እንዲኖረኝ እኔ በግሌ ማለት ነው። ከነዛ ውስጥ ያሉት ጸሐፊዎች በሙሉ ትልልቆች ናቸው። ከነሱ ጋር አብሮ የመስራት እድል ማግኘቱ ፈጥሮልኛልና ትልቅ ነገር ነው ለኔ። እዚህ ይሄ መጽሐፍ የታተመው ይሄ ህትመት የተሰራው ሮማኒያ ሀገር ነው። የኢትዮጵያ ህትመቱ it's on process አሁን እየተሰራ ነው። እንግዲህ በቅርብ ጊዜ ደግሞ እሱ published ሆኖ ለአንባቢያን ይቀርባል ብዬ አምናለሁ።
እናመሰግናለን። እንግዲህ ገጣሚ ሳባ መኩሪያ ዛሬ ጊዜ ወይን ጨረቃ በተሰኘው የግጥም ስብስብ መጽሐፍሽ ላይ እንግዲህ ግጥሞቹን እያነሳን አንዳንድ ሀሳቦች ተጨዋወትን። በጣም ጥሩ ጊዜ ነበረን። በሌሎች የግጥም ስራዎች ደግሞ ድጋሚ እንደምንገናኝ ተስፋ እናደርጋለን። ዛሬ ስለነበረን ጊዜ ግን በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። ጊዜ ይስጥልኝ። ለእኔም ጥሩ ጊዜ ነበር። በጣም አመሰግናቸዋለሁ። ጊዜ ይስጥልኝ።
ስለዚህ ሳባን ልክ ቁመን እንደተቀበልናት ቁመን እንሸኛታለን ማለት ነው።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።